በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አባ አባ ተክለ ሃይማኖት አቡየ፣ አባ አባ ተክለ ሃይማኖት አቡየ፣ በለኒ በለኒ ወልድየ፣ በለኒ በለኒ ወልድየ። እንኳን ሰው ምድሪቱ ጦም አያሳድርም፣ አምላከ ተክልዬ ብዬ አፍሬ አላውቅም። ምድራዊ መልአክ ነህ የእቲስ አንበሳ ለደብረ ሊባኖስ አንተ ነህ ሞገሷ። ተክለ ሃይማኖት አቡየ፣ አባ አባ ተክለ ሃይማኖት አቡየ፣ በለኒ በለኒ ወልድየ፣ በለኒ በለኒ ወልድየ። ስማኒ ብያለሁ ሳለ በሰማይ ከኪሩቤል ተርታ ሆነህ ስትታይ ስምህም ሲጠራ ገድልህ ሲነገር እጹብ ድንቅ ያሰኛል የተሰጠ ክብር። ተክለ ሃይማኖት አቡየ፣ አባ አባ ተክለ ሃይማኖት አቡየ፣ በለኒ በለኒ ወልድየ፣ በለኒ በለኒ ወልድየ። አባቴ እልሃለሁ ልጄ ሆይ በለኝ፣ የአባትና የልጅ ፍቅር ይጽናልኝ። ንፍሮ ውሃ ጠጥቼ ታምር አይቻለሁ፣ እባብና ጊንጡን ተረማምጃለሁ። ተክለ ሃይማኖት አቡየ፣ አባ አባ ተክለ ሃይማኖት አቡየ፣ በለኒ በለኒ ወልድየ፣ በለኒ በለኒ ወልድየ። ዕለት በዕለት ሄጄ ደጅ ስጠናው ይሰማል ተክልዬ ዛሬም ሕያው ነው። እንቆቅልሽ ፈቶ አሰኝቶኛል። የተክለ ሃይማኖት ቡራኬው ደርሶኛል። ተክለ ሃይማኖት አቡዬ፣ አባ አባ ተክለ ሃይማኖት አቡዬ፣ በለኒ በለኒ ወልድየ፣ በለኒ በለኒ ወልድየ።
ከዚህ በኋላ የፍልሰተ አጽሙ ታሪክ ይቀጥላል። በአብ ስም አብን ወላዲ፣ በወልድ ስም ወልድን ተወላዲ፣ በመንፈስ ቅዱስ ስም መንፈስ ቅዱስን ሰራጺ ብለን አምነን በአካል ሦስት መሆናቸውን ለመግለጽ ሦስት ብንልም በባሕርይ፣ በሕልውና፣ በፈቃድ አንድ አምላክ ብለን የእግዚአብሔር ወዳጅ የሚሆን የተክለ ሃይማኖት አጽም የፈለሰበትን በዓል ለማክበር ለአበቃን ለእግዚአብሔር ምስጋና ይድረሰው በማለት ነገራችንን እንጀምራለን። ይኸውም በግንቦት 12 ቀን የትንሣኤው መታሰቢያ በሚሆን በበዓለ 50 የቅዱስ ሚካኤልም በዓል ተጨማሪ በሆነበት ቀን ነው። አባታችን ተክለ ሃይማኖት በሕይወት ሳለ ጌታችንን ጠይቆት እንደነገረው የሚቀበርበትን ቦታ ቢጠይቀው በዚሁ ባለህበት ቦታ ነው አለው። ልጆችህ ይበዛሉ ብለኸኛል፣ ይህ ጠባብ ቦታ እንደምን ይበቃቸዋል ቢለው እስከ 57 ዓመት እዚሁ ቆይቶ ከዚህ በኋላ ሰፊ ቤተ ክርስቲያን ሰርተው አፍልሰው ይወስዱታል ብሎ ነግሮት ነበርና ይህ በተፈጸመ ጊዜ አቡነ ተክለ ሃይማኖት በየካቲት 19 ዕለት በመንፈቀ ሌሊት ለቅዱስ ሕዝቅያስ በራእይ ተገልጾለት ጌታዬ ኢየሱስ ክርስቶስ አጽምህን በኋላ ዘመን ከዚህ ያፈልሱና ይወስዱታል ብሎ የነገረኝ ዘመን ጊዜው ደርሷልና ለምን ችላ ትላለህ? ተነሳና ልጆቼን ከሩቅ ከቅርብ ያሉትን አጽሜ እስከሚፈልስበት እስከ ግንቦት 12 ቀን ድረስ ሰብስባቸው። ባረፍኩበት ቀን መልእክት ለእግዚአብሔር ምስጋና በማቅረብ እንዳከበሩ እናንተም በዓል አድርጉ፣ ደስም ይበላችሁ አላቸው። ሕዝቅያስም በረከቱን ተቀብሎ ደስ አለው። የምመጣበትን ምልክት እወቅ፣ አጽሜንም መንበሩን ሦስት ጊዜ አዙሩት፣ ያን ጊዜም መብራት ይበራል። የምመጣው ያን ጊዜ ነው፣ በየጊዜውም የምመጣበት ምልክት ይህ ነው ብሎ ነግሮት ተሰወረ። እርሱም ትእዛዙን ተቀብሎ የተክለ ሃይማኖት ልጆች የምትባሉ ሁሉ የአባታችሁን አጽም ለማፍለስ ተሰብሰቡ። በዚህ ዕለት ያልተገኘ አባቴ ብሎ ለመጥራት አይችልም፣ እርሱም ልጄ ነው አይለውም እያለ በየአገሩ ላከ። ይህንንም ሰምተው ከሩቅም ከቅርብም ያሉት ቦታ አልበቃቸው እስኪል ድረስ ተሰበሰቡ።
አባ አባ ተክለ ሃይማኖት አቡዬ፣ አባ አባ ተክለ ሃይማኖት አቡዬ፣ በለኒ በለኒ ወልድየ።
ከዚህ በኋላ ግንቦት 12 ዕለት የርክብ በዓል ገጠመ። ርክበ በዓል ጋር የቅዱስ ሚካኤል በዓል ገጠመ። ርክበ ማለትም የበዓለ 50 እኩሌታ የሚሆን ከትንሣኤ ጀምሮ 25ኛው ቀን ነው።
ከፍልሰቱም በዓል የቅዱስ ሚካኤል በዓል ገጠመ። በሕይወተ ሥጋ ሳለ ጠባቂ ባልደረባው ነበር። በሚቀድስበት ጊዜ ህብስት እያመጣለት በዲያቆን አምሳል እየሆነ ይላላከው፣ በስብከትም ሁሉ ይረዳው ነበር። በዚህ ጊዜ 12 መምህራን ከሕዝቅያስ ጋር ሆነው ወደ ዋሻው ገብተው መቃብሩን በከፈቱት ጊዜ በዚህ ዕለት የተገነዘ መስሎ አገኙት። አልባብ አልባብም ይሸታል። በቀኝና በግራም መስቀል ተተክሎ ነበር። አኖሪዎስም የአባቴን አጽም በመሸከም ማን ይመስለኛል ብሎ ጠጋ አለና ከራስጌ ያለውን መስቀል አንስቶ ለሕዝቅያስ ሰጠው። አስክሬኑንም ባነሱት ጊዜ ሿ አለና ርግፍ አለ። አኖሪዎስ እኔን እንዲህ ያረግፈኛልና መግነዙን ሳመው። ከዚህ በኋላ አዲስ ልብስ አምጥተው እየለያዩ በትንሽ ሳጥን አገቡት። ብዙ ተአምራትም ተደረገ።
በለኒ በለኒ ወልድየ።
አጽሙ የፈለሰበትን መሬት ለማግኘት እርስ በርሳቸው ሲጋፉ አንዱን ረግጠው እግሩን ሰበሩት። ወዲያው ከመግነዙ ቢያስነኩት ዳነ። ከሰውም ብዛት የተነሳ 12 መምህራን ከውስጥ ገብተው መብራቱን አጠፉት። አጽሙንም በመንበሩ ጊዜ ሦስት ጊዜ አዞሩት። መብራቱም ቦግ ብሎ በራ። በዚህ ጊዜ ቅዱስ ሚካኤልና ፊልጶስ ተከትለውት አባታችን ታየ። አጽሙ ከቦታው እስኪገባ ድረስ ቆይቶ ወደ ሰማይ በክብር አረገ። ከዚያም መምህራኑ አንድ ሆነው ደስ እያላቸው በዓሉን አከበሩና ወደ ቤታቸው ተመለሱ። በግንቦት 12 ቀን 12 መምህራን እንደሰበሰባቸው፣ በግንቦት 12 ቀን 12 መምህራንን እንደሰበሰብካቸው፣ የአጽምህን ፍልሰት በዓል ለማክበር እንዳበቃሃቸው፣ እኛንም በተሰጠህ ቃል ኪዳን ከጻድቃንና ከሰማዕታት ጋር በመንግሥተ ሰማያት ለመሰብሰብ አብቃን፣ ለዘላለሙ አብቃን፣ አሜን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን፣ አሜን። የደብረ ሊባኖስ ስም አጠራር በታሪክ ካልተደገፈ በአንዳንድ ሰዎች እንደሚነገረው ሳይሆን የግራኝ አህመድ ወረራ በሚል ከተክለ ጻድቅ መኩሪያ ከተጻፈው ታሪክ ምዕራፍ 59 ላይ እንደተመለከተው የደብረ ሊባኖስ ገዳም ጥንታዊ ስሙ ደብረ አስቦ ይባል ነበር። በኋላ ግን በአጼ ዘርዓ ያዕቆብ ዘመነ መንግሥት ደብረ ሊባኖስ ተብሎ ተሰየመ። ገዳሙ የተመሰረተው በ14ኛው መቶ ዓመተ ምህረት መጀመሪያ ነው።
እንኳን ሰው ምድሪቱን ጦም አያሳድርም። አምላከ ተክልዬ ብዬ አፍሬ አላውቅም። ምድራዊ መልአክ ነህ የእቲስ አንበሳ ለደብረ ሊባኖስ አንተ ነህ ሞገሷ። ተክለ ሃይማኖት አቡየ አባ አባ ተክለ ሃይማኖት አቡየ በለኒ በለኒ ወልድየ በለኒ በለኒ ወልድየ።
ሲነገር እጹብ ድንቅ ያሰኛል የተሰጠ ክብር። ተክለ ሃይማኖት አቡዬ፣ አባ አባ ተክለ ሃይማኖት አቡዬ፣ በለኒ በለኒ ወልየ፣ በለኒ በለኒ ወልየ። አባቴ ልሃለው ልጄ ሆይ በለኝ፣ የአባትና የልጅ ፍቅርህ ይጽናልኝ። ንጹሕ ውሃ ጠጥቼ ታምር አይቻለሁ፣ እባብና ጊንጡን ተረማምጃለሁ። ተክለ ሃይማኖት አቡዬ፣ አባ አባ ተክለ ሃይማኖት አቡዬ፣ በለኒ በለኒ ወልየ፣ በለኒ በለኒ ወልየ። ዕለት በዕለት ሄጄ ደጅ ስጠናው ይሰማ ተክልዬ ዛሬም ሕያው ነው። እንቆቅልሽ ፈቶ ደስ አሰኝቶኛል። የተክለ ሃይማኖት ቡራኬው ደርሶኛል።